ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የትግራይ ሰላምና ጸጥታ ቢሮ በአላማጣ በአንድ ቤተሰብ የደረሰውን ዘግናኝ ጥቃት የፌዴራል መንግስት ኃላፊነቱን እንደሚወስድ አስታወቀ። የአፋር ሕዝቦች ፓርቲ የሶማሌ ክልልን የወሰን አዲስ አስተዳደራዊ ማሻሻያ ሕግን የጣሰ ነው ሲል ከሰሰ። አሜሪካና የግብፅ የውጭ ጉዳይ ሚኒስትሮች ስለ ጋዛና ሱዳን ጉዳይ ተወያዩ። የአፋር ሕዝቦች ፓርቲ የሶማሌ ክልልን የወሰነውን አዲስ አስተዳደራዊ ማሻሻያ ሕግን የጣሰ ነው ሲል ከሰሰ። የአፋር ሕዝቦች ፓርቲ በቅርቡ የሶማሌ ክልል ምክር ቤት 14 አዳዲስ ወረዳዎችና አራት አዳዲስ ዞኖችን ለማጽደቅ ያሳለፈውን ውሳኔም የአፋርን ግዛታዊ አንድነት የሚጋፋ ነው፣ በሁለቱ ክልሎች መካከል ያለውን ሰላም የሚያደፈርስ ነው ሲል በጽኑ አወግዟል። ምክር ቤቱ ቅዳሜ ሐምሌ 20 ቀን 2017 ዓ.ም ባካሄደው ስብሰባ 14 አዳዲስ ወረዳዎች፣ አራት የዞን አስተዳደርና 25 የመዘጋጃ ቤት አመራር ጽህፈት ቤቱን አጽድቋል። የሶማሌ ክልል አዲሱ መዋቅር ለውጡ ውስጣዊ ማስተካከያ መሰረት ያደረገና የሌሎች ክልሎችን ወሰን በፍጹም ያልነካ ነው ይላል። የአፋር ህዝቦች ፓርቲ ውሳኔው እንደገና ብጥብጥ እንዲፈጠር ሊያደርግ እንደሚችል አስጠንቅቋል። ሀገራችን ከሰሜኑ ጦርነት በማገገምና የውስጥም ሰላም ለማጠናከር በምትጥርበት በዚህ ወቅት ይህ እርምጃ ለሌላ ጦርነት መጋበዝ ነው ሲል መግለጫው አስጠንቅቋል። ፓርቲው ትላንት በሰጠው መግለጫ አዳዲሶቹ የአስተዳደር አካላት በተለይም ምዕራብ ወይም ጌልበዶክ ዞን የሚባሉትን የአፋር ብሔራዊ ክልላዊ መንግስት አስተዳደራዊ ድንበሮችን ጥሷል ብሏል። እነዚህ ውሳኔዎች ህገ መንግስታዊ ጥሰት ብቻ ሳይሆኑም አደገኛ ናቸው ያለው ፓርቲው መልሶ ማዋቀሩም የክልላዊ ሉዓላዊነትን የሚጥስና ለረጅም ጊዜ የዘለቀና ገዳይ የሆነን የድንበር ግጭት እንደገና የሚቀሰቅስ አደጋ እንዳለው አስጠንቅቋል። የአሜሪካና የግብፅ የውጭ ጉዳይ ሚኒስትሮች ስለ ጋዛና ሱዳን ጉዳይ ተወያዩ። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከግብፅ ውጭ ጉዳይ ሚኒስትር ባድር አብድላቲ ጋር ተገናኝቶም ስለ ቀጠናዊ ደህንነትና በመካከለኛው ምስራቅ መረጋጋትን ለማስፈን በሚደረገው ጥረት ላይ መምከራቸው ታውቋል። ሮብ በስቴት ዲፓርትመንት ውስጥ በተካሄደው ስብሰባ ላይ ሩቢዮ በሐማስ የተያዙ ታጋቾችን የማስፈታት የግብፅ ጽኑ ድጋፍ እንደሚሻ አስገንዝቧል። እንዲሁም ሩቢዮና አብድላቲ ሱዳን ወደ ሲቪል አስተዳደራዊ መሸጋገር አስፈላጊ ስለመሆኑን መወያየታቸው ተገልጿል። የግብፅ የውጭ ጉዳይ ሚኒስትር በኤክስ ላይ እንደጻፉት ስብሰባው ስትራቴጂካዊ አጋርነትን፣ ቁልፍ ቀጠናዊ ቀውሶችንና የግብፅን የውሃ ደህንነት ማጠናከርን ያጠቃለለ እንደነበር ገልጿል። ውይይቱ የተካሄደው ፍልስጤማውያን የምግብና እርዳታ እገዳን እየታገሉ ባለበት፣ በጋዛ ሰርጥ የጅምላ ረሃብን አስመልክቶ የሰብአዊ ኤጀንሲዎች ማስጠንቀቂያ እየጨመረ ባለበት ወቅት ነው። በሱዳን ኮርዳፋን ግጭት እየተባባሰ መምጣቱን መፈናቀልና ሞቱን እየጨመረ መምጣቱ ተገለጸ። በሱዳን ኮርዳፋን ግዛት በሶስቱ ግዛቶች የተቀሰቀሰው ጦርነት በመቶዎች ለሚቆጠሩ ሰዎች ሞት፣ የጅምላ መፈናቀልና ለመሰረታዊ አገልግሎቶችን መቋረጥ ምክንያት መሆኑን ዓለም አቀፍ የቀይ መስቀል ኮሚቴ አስታውቋል። ኮሚቴው በመግለጫው በሱዳን ኮርዳፋን ግዛቶች በሲቪሎችና በአስፈላጊ መሰረተ ልማቶች ላይ በተፈጸሙ ጥቃቶች ሆስፒታሎች፣ ገበያዎችና የመኖሪያ አካባቢዎች ከፍተኛ መጠን ያላቸው ጉዳቶችን አስከትሏል፣ የጅምላ መፈናቀልና አስፈላጊ አገልግሎቶችን ወድመዋል ይላል ሚድል ኢስት ሞኒተር ያወጣው መረጃ። በሱዳን የሚገኘው ዓለም አቀፍ የቀይ መስቀል የልዑካን ቡድን መሪ ዳንኤል ኦምላይ በመግለጫው እንደ አውሮፓውያን አቆጣጠር ከ2025 መጀመሪያ ጀምሮ በኮርዳፋን ግዛቶች የሚካሄደውን ውጊያ ተጠናክሮ በመቀጠሉ በመቶዎች ለሚቆጠሩ ሰዎች ሞትና የሀገሪቱን ሰብአዊ ቀውስ አባብሷል። በአንዳንድ አካባቢዎች 90% ሰላማዊ ዜጎች ተሰዷል ብሏል። ከጦርነቱ ጎን ለጎን ያልፈነዱ የጦርነት ቅሪቶች በሰላማዊ ሰዎች ላይ በተለይም የግጭት ቀጠናዎችን ለቀው ለሚሰደዱ ወይም ወደ ቤታቸው ለመመለስ በሚሞክሩት ላይ ከፍተኛ ስጋት እንደሚፈጥርም አክሏል። 3 ዓመታትን ሊሞላው ወራቶች የቀረው የሱዳን እርስ በርስ ጦርነት የውጭ ኃይሎች እጅ እንዳለበት ይገለጻል።
የነጻ መሬት ታጣቂዎች በትግራይ ሰራዊት ላይ ጥቃት ሰነዘሩ ሲል የትግራይ የሰላምና ጸጥታ ቢሮ ገለጸ። የትግራይ ሰላምና ጸጥታ ቢሮ ትላንት ምሽት ባወጣው መግለጫ ሀራ መሬት በማለት በሚጠሩት የአፋር መሬት ውስጥ የሚገኙ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የትግራይ ሰራዊት ላይ ጥቃት አድርሷል ሲል ከሷል። ቢሮው በአካባቢ በሚገኘው የትግራይ ሰራዊት ላይ በተፈጸሙ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 ቀን 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አንዳይ ክንደያ የተባለ መሆኑን ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ወይም ነጻ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሀት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሂደው መደራጀታቸው ይናገራሉ። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ የተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞው የትግራይ ጊዜያዊ አስተዳደር ፕሬዝደንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሀት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሶታል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የሌለው በማለት በግጭቱ ውስጥ እጁ እንደሌለበት አስተባብለዋል። አቶ ጌታቸው ስምረት ፓርቲ ሰራዊት የለውም ቢሉም የፓርቲው አመራር የሆኑት ዶክተር ሲሳይ አማረ ግን አንድ ወቅት ከሪዮት ሚዲያ በነበራቸው ቆይታ ሰራዊት እንደ አዲስ እያደራጀን ነው ማለታቸው ይታወሳል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ ባለፈው ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውን አመልክተዋል። ቢሮው በአካባቢ የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና የፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 12 ቀን 2017 ዓ.ም ሰሎሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ደግሞ ከባድ አካል ጉዳት ደርሶባቸው በሆስፒታል ይገኛሉ። የፕሪቶሪያው የሰላም ስምምነት ቁልፍ የሆኑት አንቀጾች ተግባራዊ አለመደረጋቸው ሰላምም ጦርነትም የሌለበት ሁኔታ ፈጥረዋል ሲል የኢትዮጵያ ሰብአዊ መብት ጉባኤ ገለጸ። ለ2 ዓመታት ተካሂዶ በፕሪቶሪያው ስምምነት የተቋጨው የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች፣ ሞት፣ የአካል ጉዳት፣ የንብረት ውድመት፣ መፈናቀል እንዲሁም ኢኮኖሚያዊና ስነ ልቦናዊ ጫናን አስከትሏል ያለው የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ፣ የፕሪቶሪያው ስምምነት ቁልፍ አንቀጾች ሙሉ በሙሉ ተግባራዊ ባለመደረጋቸው ሰላምም ጦርነትም የሌለበት ሁኔታ ተፈጥሯል ብሏል። የእርስ በርስ አለመተማመን የዳግም ግጭት ስጋትን እጅግ አሳሳቢ አድርጎታል ያለው ኢሰመጉ፣ በስምምነቱ መሰረት መተግበር ነበረባቸው ሲል ከዘረዘራቸው ጉዳዮች መካከል የቀድሞ ታጋዮችን ትጥቅ ሙሉ በሙሉ የማስፈታት፣ የመብትና የማቋቋም ሂደትን ማጓተት፣ ኤርትራን ጨምሮ በትግራይ የሚገኙና ሌሎች ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም የተፈናቃዮች ወደ ቀያቸው አለመመለስ ይገኙበታል። አሁን ባለው ያልተረጋጋ የደህንነት ሁኔታ ውስጥ በተለያዩ አካላት የሚደረጉ ወታደራዊ ይዘቶች ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እንዳሳሰበው ጉባኤው ገልጿል። መሰል እንቅስቃሴዎች ያለፈውን ጦርነት ካስከተለበት ዳፋ ጨርሶም ያልተላቀቀውን የክልሉን ሕዝብ ለከፍተኛ የስነ ልቦና ጫናና ለዳግም ስቃይ የሚዳርግ በመሆኑ በአስቸኳይ ሊቆም ይገባል ብሏል። ኢሰመጉ በመግለጫው የፌዴራል መንግስት በትግራይ ክልልና አካባቢው ያለውን ግጭት ቀስቃሽ እንቅስቃሴውን በሰላማዊ መንገድ ለመፍታት መስራት አለበት ሲልም አሳስበዋል። እንዲሁም የትግራይ ጊዜያዊ አስተዳደርና በትግራይ ክልል የሚንቀሳቀሱ የታጠቁ ኃይሎችን አለመግባባቶችን በሰላማዊ መንገድ እንዲፈቱ፣ ግጭት ቀስቃሽ ከሆኑና የአካባቢውን ማህበረሰብ ስጋት ውስጥ ከሚከቱ እንቅስቃሴዎች እንዲቆጠቡም ጉባኤው ጥሪ አቅርበዋል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ።